የቼልሲ አዲሱ ፈራሚ ዣኦ ፔድሮ የእግር ኳስ ሕይወት። ዣኦ ፔድሮ የተወለደው በፈረንጆቹ አቆጣጠር መስከረም 26 በ2001 በብራዚል በሳኦ ፓውሎ ግዛት ውስጥ ነው። የእግር ኳስ ሕይወቱን የጀመረው በብራዚሉ ክለብ ፍሉሚኔንስ ነበር። ዣኦ ፔድሮ በፍሉሚኔንስ አጠቃላይ 37 ጨዋታዎችን አድርጎ 10 ጎሎች ለክለቡ አስቆጥሯል። በመቀጠልም ወደ አውሮፓ በመጓዝ ለዋትፎርድ 109 ጨዋታዎችን አድርጎ 24 ግቦች አስቆጥሮ 8 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ዣኦ ፔድሮ May 2023 ከዋትፎርድ ወደ ብራይተን ሆቭ አልቢዮን ተዘዋወረ። በብራይተንም እስከ 2028 የሚያቆየውን የውል ስምምነት ተፈራረመ። በአጠቃላይ ዣኦ ፔድሮ በብራይተን ቆይታው 70 ጨዋታዎችን አድርጎ 30 ግቦችን ሲያስቆጥር 10 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ እስካሁን ዣኦ ፔድሮ 221 ጨዋታ አድርጎ 70 ግቦች ሲያስቆጥር 20 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ዣኦ ፔድሮ የለንደኑ ኩራት የሆነውን ቼልሲ በ July 2 2025 ለ8 ዓመት እስከ 2033 የሚያቆየውን የውል ስምምነት ፊርማውን ለቼልሲ አስቀምጧል። የ23 ዓመቱ ዣኦ ፔድሮ 55 ሚሊዮን ፓውንድ ቼልሲ ለብራይተን በመክፈል ቼልሲ የግሉ አድርጎታል። ዣኦ ፔድሮ በቼልሲ ሁሉንም ዋንጫዎች ማሸነፍ እፈልጋለሁ በማለት ሀሳቡን ለስፖርት አምዶች ተናግሯል። በመጨረሻም ቼልሲ በአሜሪካ በሚያደርገው የዓለም ክለቦች ዋንጫ ውድድር ውስጥ ዣኦ ፔድሮን በማሰለፍ ከፍተኛ የማጥቃት እንቅስቃሴውን እንዲጨምርለት ቼልሲን አግዞታል። በተለይም በቼልሲ እና በፍሉሚኔንስ በተደረገው ጨዋታ ላይ ዣኦ ፔድሮ ያስቆጠራቸው መብረቃዊ የሆኑ ግቦች ዣኦ ፔድሮ በደጋፊዎች፣ በአሰልጣኙና በተለያዩ የስፖርት አምዶች አድናቆት ተችሮታል። ኢንዞ ማሬስካ ስለ ዣኦ ፔድሮ ሲናገር በተጋጣሚ ግብ ክልል ላይ የተለየ quality ነው የጨመረልን። ፍሉሚኔንስ ላይ ያስቆጠረው ግብ ጥራት ያለው ነው። Box ላይ ጥራት ያለው አጥቂ ፈልገን ነበር፣ ከዣኦ ፔድሮ እያገኘን ነው። በተለይ በ low block ለሚጫወት ቡድን እንደ ዣኦ ፔድሮ ያለ ትንሽዬ ቦታ አግኝቶ ወደ ግብ የሚቀይር ስላለን በጣም ደስተኛ ነኝ ሲል ለስካይ ስፖርት ሀሳቡን ገልጧል። ዣኦ ፔድሮ ያስቆጠራቸው ግቦች በጣም የሚገርሙ እና ደጋፊን የሚያስደስቱ ግቦች ነበሩ። በእነዚህ ግቦች ቼልሲ ለፍጻሜ ከፒኤስጂ ጋር ደረሰ። ምስጋና ለዣኦ ፔድሮ እና ለቼልሲ ተጫዋቾች በሙሉ። ቼልሲ እና ዣኦ ፔድሮ የፍጻሜውን ጨዋታ በሜትላይፍ ስቴዲየም የአሜሪካው ፕሬዝዳንት ትራምፕ እና የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ በተገኙበት ዣኦ ፔድሮ ከኮል ፓልመር የተሻገረለትን ኳስ በሚገርም ሁኔታ punch በማድረግ በዶናሩማ ላይ ግብ አስቆጠረ። ቼልሲ እና ዣኦ ፔድሮ የዓለም ክለብ ዋንጫ ከፍ አድርገው በመሳም የዓለም ሻምፒዮና መሆናቸውን አሳይተዋል። ዣኦ ፔድሮ በትንሽ ቀን ሶስት ጨዋታ ብቻ በማድረግ ሶስት ግብ አስቆጥሮ የዓለም ክለብ ዋንጫ ያነሳው ብቸኛው የእግር ኳስ ተጫዋች ያደርገዋል። በቼልሲ ቤት አምስት ጨዋታ አድርጎ አምስት ግቦች አስቆጥሯል። ዣኦ ፔድሮ በቼልሲ ቤት አሪፍ እንቅስቃሴ እያደረገ ያለ ምርጥ አጥቂ ነው። ፕሪሚየር ሊግ ሊጀመር 2 ቀን ብቻ ነው የቀረው። ቼልሲ ከፓላስ ጋር እሁድ በስታምፎርድ ብሪጅ ከቀኑ 10 ሰዓት ላይ ጨዋታውን ያደርጋል። በቼልሲ ቤት እየጎመረረ ያለው ግብ አዳኙ ዣኦ ፔድሮ ስንት ግብ ያስቆጥር ይሆን የሚለው ግምት ይጠበቃል። እሁድ ከቀኑ 10 ሰዓት በስታምፎርድ ብሪጅ ቼልሲ ከፓላስ ይገናኛሉ። ውጤቱም ቼልሲ በከፍተኛ ውጤት እንደሚያሸንፍ ከወዲሁ የስፖርት አምዶች እየዘገቡ ይገኛሉ። ውድ የተከበራችሁ የኤደን ፉትቦል አድማጮች፣ ግምታችሁን comment ላይ አስቀምጡልኝ። በዛውም subscribe እና like ማድረጋችሁን እንዳትረሱ በትህትና ጠይቃለሁ። መልካም ጊዜ ለሁላችን።